የቤት ኪራይ በከፍተኛ ሁኔታ እየጨመረ መሆኑን ሰምተናል። ከመኖሪያ ቤት በተጨማሪ የንግድ ቤቶች ኪራያቸው ማሻቀቡን ለማወቅ ችለናል። በሌላ በኩል ደግሞ በአዲስ አበባ የሚገኙ አምስት የማሽነሪ ማሰልጠኛ ተቋማት ለ6 ወራት መታገዳቸው ተገልጿል። በዚህም በአሁኑ ሰዓት አገልግሎት እየሰጠ የሚገኝ የማሽነሪ ማሰልጠኛ ተቋም የለም ተብሏል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። ከቤት ኪራይ ዋጋ ጋር በተያያዘ ያላችሁንም ሀሳብ አሳውቁን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የኪራይ ቤቶችና የሱቆች ዋጋ እየጨመረ መሆኑን ያገኘነው መረጃ ያሳያል። መንግስት የአከራይ ተከራይ ሕግ በማውጣት በተለይም የኪራይ ቤቶችን ዋጋ ለማረጋጋት እየተንቀሳቀሰ ቢሆንም ከዚህ በተቃራኒ ዋጋው መጨመሩን ነው ለማወቅ የቻለው። በአከራይ ተከራይ መመሪያ መሰረት ውል ፈጽመው ቤት የተከራዩ ሰዎች ከአንድ ጊዜ በላይ የዋጋ ጭማሪ የተደረገባቸው እንዳሉም ለማወቅ ችለናል። የኪራይ ጭማሪውን ከተገባው ውል ውጭ በማድረግ በ cash እንደሚቀበሉም ነው ተከራዮች የነገሩን። በመመሪያው መሰረት የቤት ኪራይ ክፍያዎች በባንክ ወይም በሌላ ሕጋዊ የኤሌክትሮኒክ ዘዴ መፈጸም እንደሚኖርበት ተደንግጓል። የኪራይ ጭማሪው በመኖሪያ ቤቶች ላይ ሳይወሰን የንግድ ቤቶች ኪራይ መጨመሩን ያነጋገርናቸው ነጋዴዎች ጠቅሰዋል። አስገራሚው ጉዳይ ግን የመኖሪያ፣ የአፓርትመንት፣ የኮንዶሚኒየም እና የሌሎች ቤቶች ዋጋ እየቀነሰ መሆኑ እየተገለጸበት ባለበት ሁኔታ የቤት ኪራይ ዋጋ እየጨመረ መሄዱ አስገራሚ መሆኑን ነዋሪዎች ገልጸዋል። የመሸጫ ዋጋቸው የቀነሱት እነዚህ ንብረቶች ሲከራዩ ግን ዋጋቸው የሚጨምርበት ምክንያት ምን ይሆን የሚል ጥያቄ ከማንሳት ባለፈ ይህ አካሄድ አደጋ ሊኖረው እንደሚችልም ነዋሪዎቹ ገልጸዋል። የሆነ ነገር በተፈጠረ ቁጥር አጋጣሚውን በመጠቀም የሚደረግ የቤት ኪራይ ጭማሪ በምንም ሁኔታ አግባብ አይሆንም ሲሉም አክለዋል። መንግስት የአከራይና ተከራይ መብትና ግዴታን ያስጠብቃል ብሎ ከወራት በፊት ስራ ላይ የዋለው ድንጋጌ ብዙ መሻሻሎችን ያመጣ ቢሆንም አዳዲስ የኪራይ ውሎች ሲደነገጉ ግን እየተሰጠ ያለው ዋጋ መስመር እያለፈና ለህገወጥ ተግባራት በር እየከፈተ መሆኑንም ጠቁመዋል። የመኖሪያ ቤት ኪራይ ዋጋ ጭማሪ እየተደረገ ከመሆኑም ባለፈ የተደረገው የዋጋ ጭማሪ በመንግስት በኩል እንዳይታወቅ እየተደረገ መሆኑም ታውቋል። በአከራዮች እየተፈጸመ ነው የሚባለው እንዲህ ያለው ተግባር በእጅ አዙር በህግ የተቀመጠውን የዋጋ ጭማሪ አሰራር የሚጥስ መሆኑ ሊሰመርበት ይገባልን ብለዋል። በመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ መሰረት የመኖሪያ ቤት አከራዮች በዘፈቀደ የኪራይ ዋጋ መጨመር አይችሉም ሲል ደንግጓል። አከራይ የኪራይ ዋጋ ጭማሪ ማድረግ የሚችለው ተቆጣጣሪው አካል በዓመት አንድ ጊዜ ነባራዊ የኢኮኖሚ ሁኔታውንና ሌሎች አግባብነት ያላቸውን ጉዳዮች ከግምት በማስገባት ሊወስን የሚችለውን የመኖሪያ ቤት ኪራይ ጭማሪ መሰረት በማድረግ መሆኑም ተጠቅሷል። የቤት ኪራይ ውል ዘመን ሳይጠናቀቅ ተከራይን ከቤት ማስወጣት ወይም በአዋጁ ከተፈቀደው ሁኔታ ውጭ የዋጋ ጭማሪ ማድረግ አይቻልም ሲልም አስገዳጅ ድንጋጌ አስቀምጧል። በሌላ በኩል ደግሞ በአዲስ አበባ የሚገኙ የማሽነሪ ማሰልጠኛ ተቋማት ለ6 ወራት መታገዳቸው ተገልጿል። በዚህም በአሁኑ ሰዓት አገልግሎት እየሰጠ የሚገኝ የማሽነሪ ማሰልጠኛ ተቋም የለም ተብሏል። በአዲስ አበባ ከተማ አገልግሎት ሲሰጡ የነበሩ አምስት የኮንስትራክሽን፣ የእርሻና መሰል ማሽነሪ ማሰልጠኛ ተቋማት ላይ እግድ መጣሉን የአዲስ አበባ አሽከርካሪ ተሽከርካሪ ፈቃድና ቁጥጥር ባለስልጣን አስታውቋል። የባለስልጣን መስሪያ ቤቱ የአሽከርካሪ ዘርፍ ምክትል ስራ አስኪያጅ በድሉ ሌሊሳ ባለፉት 6 ዓመታት የማሰልጠኛ ተቋማት ላይ ምዘና ሳይካሄድ መቆየቱን ተናግረዋል። በተያያዘው በጀት ዓመት ተቋሙ ባካሄደው የሪፎርም አቅጣጫ መሰረት ብቁ አሽከርካሪና ብቃቱ የተረጋገጠ ተሽከርካሪ ለማፍራት የተጠናከረ ክትትልና የቁጥጥር ስራ ስለመሰራቱ አንስተዋል። በዚህም ሂደት ውስጥ የሚታዩ ክፍተቶችን የማረምና እርምጃ የመውሰድ ስራዎች መተግበራቸውን ያነሱት ምክትል ዋና ስራ አስኪያጁ ከእነዚህም መካከል በከተማዋ በሚገኙ አምስት የማሽነሪ ማሰልጠኛ ተቋማት ላይ ፍተሻ መካሄዱን ገልጸዋል። በዚህም መሰረት አምስቱም ተቋማት መመሪያው ከሚያዘው አንጻር ማሽኖቻቸው አሰራራቸውንና አጠቃላይ የስልጠና አካሄዱ በሚፈተሽበት ሰዓት ከደረጃ በታች ሆኖ በመገኘቱ የ6 ወር እግድ እንደተጣለባቸው አስታውቀዋል። እግዱ የተጣለው በተሰጣቸው 6 ወር ጊዜ ውስጥ አስተካክለው መውጣት ከቻሉ ድጋሚ ፍተሻ ተደርጎ ማስተካከያ ይደረጋል በሚል እንደሆነ ገልጸው፣ ነገር ግን እስካሁን ድረስ በዛ መልክ ተስተካክለው ባለመምጣታቸው በእግድ ላይ እንደሚገኙ ተናግረዋል። በመሆኑም በአዲስ አበባ አገልግሎት የሚሰጡ ማሽነሪ ማሰልጠኛዎች አምስት ብቻ የነበሩ በመሆኑ በአሁኑ ወቅት ምንም አይነት አገልግሎት እየሰጠ የሚገኝ ተቋም እንደሌለ አስታውቀዋል። ምክትል ዋና ስራ አስኪያጁ አክለውም ተቋሙ ወደ ሪፎርም ሲገባ በዋናነት ብቃት ያለው አሽከርካሪና ተሽከርካሪ ለማፍራት ተቋማቱን እየፈተሸ እርምጃ በመውሰድ ማስተካከል አስፈላጊ በመሆኑ በዛ መልክ እርምጃው ስለመወሰዱ ገልጸዋል። በሌላ በኩልም መደበኛ ማሰልጠኛ ተቋማትን በሚመለከት ድንገተኛ የሆነ ክትትልና ድጋፍ እንደሚደረግ አንስተው፣ በርከት ያሉ ክፍተቶች የታዩበትና የስልጠና ጥራቱን አጓድለው የተገኙ ተቋማት ላይ ሙሉ ለሙሉ የመዝጋትና ፈቃዱን የመሰረዝ ስራ መሰራቱን አስታውቀዋል። በሌላ በኩል ደግሞ ከነዳጅ ክፍያ ጋር በተያያዘ አዲስ አሰራር ይፋ ተደርጓል። በዚህም በትራንስፖርትና ሎጂስቲክስ ሚኒስቴር በኩል ለተወሰኑ ተቋማት ብቻ ክፍት የነበረው ነዳጅን በዲጂታል የመገበያየት አሰራር አሁን ላይ ተጨማሪ መገበያያዎችን ወደ ገበያው ለማስገባት እንዳስቻለ ተገልጿል። ይህንን ያሉት የካቻ ዲጂታል ፋይናንሻል አገልግሎት ዋና ስራ አስፈጻሚ አቶ አብርሃም ጥላሁን ናቸው። በግብይት ወቅት የሚፈጠርን የነዳጅ ህገወጥ ሽያጭ ለመቆጣጠር በሚል በቴሌብርና በኢትዮጵያ ንግድ ባንክ በኩል ብቻ ተጀምሮ የነበረው የነዳጅ ክፍያን በአሁኑ ሰዓት ሁሉንም የ financial ክፍያ አማራጮችን በማካተት እየሰራ ሲሆን፣ በዚህም መሰረት ካቻ የዲጂታል ነዳጅ ክፍያ አማራጭን ወደ ገበያው አስገብተዋል። መተግበሪያው ነዳጅ የሚቀዱ አሽከርካሪዎች በመተግበሪያው በ QR code፣ በአጭር የጽሑፍ መልእክት ወይም USSD በመጠቀም የሚገለገሉበት እንደሆነ ተነግሯል። ካቻ ዲጂታል ፋይናንሻል አገልግሎት ከዚህ በፊት አሽከርካሪዎች የአጭር ጊዜ የገንዘብ ችግራቸውን ለመፍታት አዲስ አሰራር ያቀረበ እንደሆነ ገልጾ፣ አሁንም ይህንን አሰራር ለማቅረብ ከትራንስፖርትና ሎጂስቲክስ ሚኒስቴር ጋር የተለያዩ ንግግሮች መደረጋቸውን ዋና ስራ አስፈጻሚው ተናግረዋል። መተግበሪያው አሁን ላይ በአዲስ አበባ በሚገኙ የተመረጡ ማደያዎች ወደ ተግባር እንዲገባ መደረጉን የተገለጸው፣ በቀጣይ በሁሉም የኢትዮጵያ አካባቢዎች በሚገኙ ማደያዎች ወደ ስራ ለማስገባትና ክፍያዎችን ለመፈጸም መታቀዱን ገልጸዋል። በሌላ በኩል ደግሞ የምርት ገበያ የምርት መጠን የቀነሰው የዘመናዊ መሰረተ ልማቶች ክፍተት ስላለበት እንደሆነ ታውቋል። የኢትዮጵያ ምርት ገበያ ለሚያከናውናቸው ግብይቶች የሚያገለግሉ ዘመናዊ መሰረተ ልማቶችን ከማሟላት አኳያ ክፍተቶች ስላሉበት የምርት መጠን እንዲቀንስ አድርጓል ተባለ። የፌዴራል ዋና ኦዲተር መስሪያ ቤት ይፋ ባደረገው የተቋማት የኦዲት ሪፖርት የኢትዮጵያ ምርት ገበያ ቦንጋ፣ መተማ፣ ሁመራ፣ አዳማ፣ አብርሃ ጅራና ቡሬ የሚገኙ መጋዘኖች ዘመናዊ መሰረተ ልማት ያልተሟላላቸው በመሆናቸው የምርቶችን ጥራት ለማስጠበቅና ፈጣን አገልግሎት ለመስጠት ምቹ አለመሆናቸውን አስታውቀዋል። ኦዲቱ የተከናወነው ከ2014 እስከ 2017 ዓ.ም አንደኛ ሩብ ዓመት ድረስ ያሉ የስራ ክንውኖች ላይ መሆኑን ዋና ኦዲተር አስታውቀዋል። የምርት ቅበላ፣ ክምችትና የግብይት ስርዓት አፈጻጸምን በሚመለከት የምርት ገበያ 25 የግብርና ምርቶችን በጥናት ለይቶ የኮንትራት ሰነድ ያዘጋጀላቸው ቢሆንም ለሀገር ውስጥ ግብይት የሚውሉ እንደ ቡና፣ የተለያዩ የቦሎቄ አይነቶች፣ ሰሊጥ፣ አረንጓዴ ማሾና አኩሪ አተርን የመሳሰሉ ምርቶች ብቻ ቅበላ እንደሚያደርጉ ተገልጿል። የምርት ቅበላ መጠኑ ከ2014 እስከ 2016 ዓ.ም ባሉት ዓመታት ከ13 እስከ 49% እየቀነሰ መምጣቱን በኦዲት ግኝቱ ተገልጿል። በተመሳሳይ ዓመት የገበያ ገንዘብ መጠን ከ13 እስከ 30% እየቀነሰ መምጣቱን፣ ኤክስፖርት ስታንዳርድ የሆኑ ምርቶች መጠንም በተመሳሳይ ከ19 እስከ 29% መቀነሱን አስፍረዋል። ከገቢ እቅድና አፈጻጸም አኳያ በ2014 ዓ.ም የእቅዱን 86.5% ማሳካት የቻለ መሆኑንና በ2015 73.1%፣ በ2016 ዓ.ም 72.2% እንዲሁም ደግሞ በ2017 ዓ.ም 100.9% ማሳካቱ በኦዲት ግኝቱ ተመላክተዋል። ለዋናው መስሪያ ቤት ህንፃ ግንባታ፣ ለምርት መቀበያ መጋዘን ግንባታና እድሳት፣ የ IT መሰረተ ልማት አቅምን ለማሻሻል የተደረጉ ወጪዎችን ያጠቃልለው የካፒታል በጀትና አፈጻጸምን የዋና ኦዲተር ሪፖርት ዝቅተኛ አፈጻጸም እንዳለው፣ ለዚህም ምክንያቱ በክልሎች የተጀመሩ ፕሮጀክቶች በጸጥታ ችግር ምክንያት በመቆማቸው ነው ብለዋል። ለ IT ቋሚ ዕቃ ግዢ የተያዘው በጀት በሚመለከት በዶላር እጥረት ምክንያት አቅራቢዎች ዕቃዎችን ማቅረብ ባለመቻላቸው መሆኑ እንደተገለጸለት በሪፖርቱ ተገልጿል። በኦዲት ሪፖርት የትኩረት አቅጣጫና የመመዘኛ መስፈርቶች ላይ የምርት ገበያው የበላይ ኃላፊዎች አስተያየት እንዲሰጡበት ተደርጎ ተቀባይነት ማግኘቱም ተካቷል። በዚህም የምርት ገበያው የራሱን መሰረተ ልማት እንዲገነባና እንዲያስተዳድር ኃላፊነት የተሰጠው በ2009 ዓ.ም በተደረገው የአዋጅ ማሻሻያ መሆኑን በመግለጽ ያለው መሰረተ ልማት በቂ ባለመሆኑ በኪራይ መጠቀም አስገዳጅ መሆኑን፣ ሆኖም ግን የሚከራዩት አነስተኛውን መስፈርት የሚያሟሉትን በመለየት እንደሆነ የቢሮ ኃላፊዎች መግለጻቸው በሪፖርቱ ተጠቁመዋል። በተጨማሪም ደረጃቸውን የጠበቁ መጋዘኖችና ተያያዥ መሰረተ ልማቶች በቂ የምርት ክምችት ባለባቸው ቡሌ ሆራ፣ መቱ፣ ጎንደር፣ ኮምቦልቻና ቴፒ ማከናወኑንና ጅማ፣ በደሌ፣ ድሬዳዋ፣ ዲላ፣ ሐዋሳ፣ ሳሪስ የጥገና ስራ ማከናወኑን በኃላፊዎቹ በኩል ምላሽ ተሰጥቶበታል ተብሏል። ሆኖም መጋዘኖቹን ኦዲቱ እስኪጠናቀቅበት ወቅት ድረስ የተገለጹት ችግሮች የሚታዩባቸውና መስተካከል ስላለባቸው ምላሹን ለመቀበል እንደሚቸገር ዋና ኦዲተሩ በሪፖርቱ ጠቁመዋል። የምርቶችን የጥራት ደረጃና መጠን ማረጋገጥን በሚመለከት አብዛኛዎቹ ቅርንጫፎች ዘመናዊ መሰረተ ልማት እንዳልተሟላላቸው ማረጋገጡን ዋና ኦዲተር አስታውቀዋል። ከ25 ቅርንጫፎች ውስጥ 19 ያህሉ የራሳቸው የምድር ሚዛን እንደሌላቸው፣ ከ2014 እስከ 2017 ዓ.ም ድረስ ከ13 ሚሊዮን ብር በላይ ወጪ በማድረግ በኪራይ እንደሚጠቀሙና የምድር ሚዛኖቹ ከመጋዘኖች ውጭ ስለሚገኙ ቀልጣፋ አሰራር እንዳይኖር አድርጎታል ተብሏል። በናሙና ከታዩ የምርት ማከማቻ መጋዘኖች ውስጥ ከ2 ዓመታት በላይ ሳይሸጡ የተቀመጡ ምርቶች መኖራቸውን በሪፖርቱ ተገልጿል። በሌላ በኩል ደግሞ 350 በሚሆኑ ህገወጥ ኤጀንሲዎች ላይ እርምጃ መወሰዱን ሰምተናል። በህገወጥ መንገድ ዜጎችን ወደ ውጭ ሀገራት ሲልኩ የተገኙ 350 በሚሆኑ ህገወጥ ኤጀንሲዎች ላይ እርምጃ መውሰዱን የስራና ክህሎት ሚኒስቴር አስታውቀዋል። በሚኒስቴር መስሪያ ቤቱ የስራ ገበያ መረጃ ስርዓት ፕሮጀክት ኃላፊ አቶ ብርሃኑ አለቃ እንደገለጹት እርምጃው ከ3 ወር የስራ ማገድ ጀምሮ እስከ ንግድ ፍቃድን ሙሉ በሙሉ መሰረዝ የሚያደርስ መሆኑን ተናግረዋል። በዚህም በ3 ወር ውስጥ ብቻ 350 የሚሆኑ ህገወጥ የውጭ ሀገር የስራ ስምሪት ላይ ሲሰሩ በመገኘታቸው እርምጃው ተወስዶባቸዋል ብለዋል። በመንግስት እውቅና ተሰጥቷቸው ዜጎችን በህጋዊ መንገድ ወደ ውጭ ሀገር እንዲያሰማሩ ፍቃድ ያላቸው ከ1000 በላይ የሚሆኑ ኤጀንሲዎች መኖራቸውን የገለጹት ኃላፊው እነርሱን ህገወጥ ተግባራትን እንዳያከናውኑ ስራና ክህሎት ሚኒስቴር በእነሱም ላይ ቁጥጥርና ክትትል ይደረጋል ሲሉ ተናግረዋል። ሚኒስቴር መስሪያ ቤቱ ኤጀንሲዎቹ ላይ በሁለት መንገድ ቁጥጥር እንደሚያደርግ የገለጹ ሲሆን ዜጎች ከሀገር ከመውጣታቸው በፊት የጉዞ ሰነዳቸውን process በሚያደርጉበት ጊዜ በተፈቀደላቸው ሀገር ብቻ ዜጎችን እንዲያሰማሩ የሚያስችል ክትትል እንዲሁም ዜጎች ከሀገር ከወጡ በኋላ ደግሞ ተገቢውን ከለላ እንዲደረግላቸው አጀንዳዎች ላይ የሚደረግ ቁጥጥር መሆናቸውን ተናግረዋል። በህገ ወጥ የሰዎች ዝውውር ላይ ተሰማርተው በሚሰሩ ኤጀንሲዎች ላይ ያለምንም ቅድመ ሁኔታ እርምጃ መውሰድን ሚኒስቴር መስሪያ ቤቱ አጠናክሮ የሚቀጥል መሆኑንም ኃላፊው ጨምረው ተናግረዋል። ሚኒስቴር መስሪያ ቤቱ ከሚያከናውናቸው ተግባራትና ኃላፊነት ውጭ የሚደረጉ ዘርፉን የሚጎዱ ተግባራትን በጋራ መከላከል እንደሚያስፈልግና ዜጎች በህገወጥ ደላላ መታለል እንደሌለባቸውም አሳስበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።